አገሪቱን ግጦ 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 ያላትን ንብረት ሀብት ምናምን ለሚስቱ፣ ለአያቱ፣ ለምንዥላቱ ልጅ ህንፃ አሰርቶ፣ በምናምን ፎቅ ገዝቶ፣ ለኮንዶሚኒየም ለአያቱ ልጅ፣ ለምናምን ለእህቱ፣ ለባል፣ ለሚስቱ ወንድም ምናምን ስራ አስገብቶ መጨረሻ ላይ ሲታሰር ኦሮሞ ስለሆንኩ ነው የታሰርኩት ይላል። የኦሮሞን ህዝብ አማክሮ የበላ አይመስልም? ሌባ ሌባ ስለሆንኩ ነው የታሰርከው። ህዝብ ከዛ አጋጭቶ፣ ሙስና በልቶ፣ ቢሮ ላይ አመሰቃቅሎ፣ ዘመዶቹን ቀጥሮ፣ ለሚስቱ መኪና አስገዝቶ፣ ህንፃ ገዝቶ ሲጨርስ ሲታሰር አማራ ስለሆንኩ ነው የታሰርኩት። እንዲያ ነው። ምን በወጣው የአማራ ህዝብ በአንተ ሌብነት የሚረገመው? አንተ በበላው ግለሰቦች ይኸውላችሁ፣ ወንጀለኛ ወንጀለኛዊ የሆነ ማንነት ነው ያለው። ብሔር የለውም እዚህ ሀገር። በደንብ እንድታውቁ እንፈልገው ነገር ብሔር አለኝ ብላችሁ የምታስቡ ወንጀለኞች እዛው፣ በተለይ ሶስት ብሔሮች ሰላም ስጡ። ይሄ ሀገር እኮ ስልጤም አለበት፣ ሺናሻም፣ ከምባታም፣ ሀዲያም፣ ወላይታም፣ ጅጅጋም ሁሉም አለ እኮ። ምን አድርጎ ነው የምትሉን? ንብረር ክንፍ አውጥተን ከዚህ ሀገር እንጥፋ። የኛ ማሟያ እንዴ? በ guard የሚሄዱ ሃይማኖት ሰባኪዎች አሉ እዚህ ሀገር፣ ኢትዮጵያ ውስጥ ብቻ። እግዚአብሔር እረኛዬ ነው፣ እግዚአብሔር ጠባቂ መልአክ ያዛል ብላችሁ በ guard ትሄዳላችሁ። አስበሉ። እኔም በመኪና በዚህ በዛ። ምንድን ነው እየተደረገ ያለው እዚህ ሀገር? ማንን እንስማ ጎበዝ? ኃላፊውን እንስማ፣ ምክትሉን እንስማ፣ ጸሐፊዋን እንስማ፣ መዝገብ ቤቱን እንስማ። ግራ ገባን እኮ። ማንን እንስማ? ለማን አቤት እንበል? ማን ይዘዘን? ግራ ገባው እኮ የህዝብ እኮ። ሁሉም ያዘዋል። 50,000 follower ያለውም ውጣ ተነስ ይላል። 50 ሚሊዮን አካውንቱ ላይ ያለውም ተነስ እዚህ አትኖርም ይላል። እዚህ ሀገር መከራችንም በላን እኮ ጎበዝ፣ መከራችንም በላን። ማን ነው የማያዘው ይህን ህዝብ? ማን ነው የማይጫወትበት ይህን ህዝብ? ማን ነው ተነስ፣ ግባ፣ ውጣ፣ ቁጭ በል፣ ተደፋ፣ ተኛ፣ ቁም የማይሉ ይህን ህዝብ ማን ነው? ማን አልተጫወተበትም ይህ ህዝብ?